ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። ከታላቁ የኢትዮጵያ ህዳሴ ግድብ በየዓመቱ 1 ቢሊዮን ዶላር ገደማ ገቢ ይገኝበታል ተብሎ እንደሚጠበቅ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የኢትዮጵያ መከላከያ ማርቺንግ ባንድ ቡድን የተሰጠውን ሀገር የማስተዋወቅ ተልዕኮ በስኬት አጠናቆ ተመልሷል ሲሉ የመከላከያ ሰራዊት ስነ ልቦና ግንባታ ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን ገለጹ። ኢትዮጵያውያን የዓላማ ጽናት በራሳቸው ገንዘብ ታላቁ የኢትዮጵያ ህዳሴ ግድብ እንዲጠናቀቅ አድርገዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በኢትዮጵያ ታምርት ንቅናቄ አዳዲስና ስራ አቁሞ የነበሩ 875 ኢንዱስትሪዎች ወደ ስራ መግባታቸውን የኢንዱስትሪ ሚኒስትር ዴኤታ ታረቀኝ ቡሉልታ ገለጹ። ሁሉም ኢትዮጵያውያን በታላቁ የህዳሴ ግድብ ድል የተሰማቸውን ደስታ ማጋራት የሚችሉበት የመልካም ምኞት መላኪያ ቁጥር ይፋ ሆኗል። የሚሉት የዕለቱ ዜናዎቻችን ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። አብራችሁን ቆዩ። ከታላቁ የኢትዮጵያ ህዳሴ ግድብ በየዓመቱ 1 ቢሊዮን ዶላር ገደማ ገቢ ይገኝበታል ተብሎ እንደሚጠበቅ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ህዳሴ ግድብ ኢትዮጵያ ባጠረ ጊዜ ውስጥ ብልጽግናን ማረጋገጥ እንደምትችል የሚያሳይ ነው ብለዋል። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የኩስመና ታሪክ ማብቂያ በሚል ርዕስ ጉባ ላይ ወግ አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አባይ ማደሪያ የለውም ግንድ ይዞ ይዞራል የሚለው ታሪክ ማክተሙንም ገልጸዋል። የህዳሴ ግድብ ከኤነርጂ ምርት ባለፈ ዘርፈ ብዙ የኢኮኖሚ ጠቀሜታዎች እንዳሉትም አመልክተዋል። ከግድቡ በየዓመቱ 1 ቢሊዮን ዶላር ገደማ ገቢ ይገኛል ተብሎ እንደሚጠበቅ የተናገሩት ጠቅላይ ሚኒስትሩ ይህም ለግድቡ የወጣውን ወጪ በተወሰኑ ዓመታት ውስጥ እንደሚመልስም ተናግረዋል። በመተባበርና በመደመር እንዲሁም የኢትዮጵያን እምቅ ሀብቶች በሚገባ በመጠቀም ለቀጣዩ ትውልድና ሌሎችም እንዲተርፍ ለማድረግ በጋራ መስራት ይገባልም ብለዋል። ከምናየውና ከምንሻው የሩቁ ህልማችን ላይ አይናችን ሳይነቀል ተግተን በተደመረ አቅም ከተሰራ የኢትዮጵያን ብልጽግና ባጠረ ጊዜ ማሳካት እንደሚቻልም ገልጸዋል። በዚህ ረገድም ህዳሴ ግድብ የኢትዮጵያን ብልጽግናውን ማድረግ እንደሚቻል የሚያሳይ ፕሮጀክት እንደሆነም አንስተዋል። የኢትዮጵያን ፍላጎቶችና ጥቅሞች የማይደራደር ትውልድ እንዲፈጠርና ከሌሎች ጋር በጋራ ተጠቃሚነት መርህ ግንኙነታችንን ማስጠበቅ እንዲቻል አበክሮ መስራት እንደሚገባም አስገንዝበዋል። ኢትዮጵያውያን የህዳሴ ግድብ በመጠናቀቁ እንኳን ደስ አላችሁ ሲሉ የገለጹ ጠቅላይ ሚኒስትሩ ህዝቡ የታሪክ አሻራውን ያሳረፈበትን ግድብ እንዲጎበኝም ጥሪ አቅርበዋል። ኢትዮጵያ በቀጣይ ትላልቅ ፕሮጀክቶችን በመገንባት ህልሟን እውን ለማድረግ እንደምትሰራም አክለዋል። የኢትዮጵያ መከላከያ ማርቺንግ ባንድ ቡድን የተሰጠውን ሀገር የማስተዋወቅ ተልዕኮ በስኬት አጠናቆ ተመልሷል ሲሉ የመከላከያ ሰራዊት ስነ ልቦና ግንባታ ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን ገለጹ። በሩሲያ ሞስኮ በተዘጋጀው ማርቺንግ ባንድ ፌስቲቫል ላይ የተሳተፈው የኢትዮጵያ መከላከያ ማርቺንግ ባንድ ቡድን ዛሬ ጠዋት አዲስ አበባ ገብተዋል። ማርቺንግ ባንዱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ ደማቅ አቀባበል ተደርጎለታል። የመከላከያ ሰራዊት ስነ ልቦና ግንባታ ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን በዚህ ወቅት የማርቺንግ ባንድ ቡድኑ አባላት ተልዕኳቸውን በአግባቡ ያሳኩ የሀገር ጀግኖች መሆናቸውን ተናግረዋል። በዓለም አቀፍ መድረክ ኢትዮጵያን በአግባቡ በማስተዋወቅ የሀገር መከላከያ ሰራዊትና ሀገርን ያኮራ ተግባር ማከናወናቸውን በመጥቀስ እንኳን ደስ ያላችሁ ብለዋል። የሀገር ኩራት መሆኑን ከዚህ ቀደም በብዙ ስራዎቹ ያስመሰከረው የመከላከያ ማርቺንግ ባንድ በፌስቲቫሉ ያሳየው ሙያዊ ዲሲፕሊን ለዓለም አብነት የሚሆን ነው ብለዋል። ኢትዮጵያ ሩሲያ ለ5 ቀናት ባዘጋጀችው ዓለም አቀፍ የመከላከያ ማርቺንግ ባንድ ፌስቲቫል ላይ መሳተፏ ወታደራዊ የልምድ ልውውጥ ለማድረግና ትብብርን ለማጠናከር ጉልህ አበርክቶ መጫወቱንም ተናግረዋል። የመከላከያ ኪነ ጥበባት ስራዎች ዳይሬክተር ኮሎኔል ማንያህለዋል ታደለ ዝግጅቱ የተሳካ መሆኑን ጠቅሰው ከአፍሪካ፣ ከአውሮፓና ከኤዥያ የተውጣጡ በርካታ ሀገራት የማርቺንግ ባንዶች የተሳተፉበት መሆኑንም ተናግረዋል። ዘመናዊ የሙዚቃ መሳሪያን ተጠቅመን ባህላዊ ጭፈራዎቻችንን አዋህደን በማቅረብ ዓለምን ያስደነቀ ስራ ሰርተናል ብለዋል። የማርቺንግ ባንዱ ቡድን መሪ ሌተናል ኮሎኔል ዘመቻ በዲ በበኩላቸው ቡድኑ በሰራቸው የሙዚቃ ስራዎችና የመድረክ ላይ እንቅስቃሴዎቹ ከፍተኛ አድናቆት ማግኘቱንም ገልጸዋል። ቡድኑ የሀገራችንን ብሔሮችና ብሔረሰቦች አለባበስ፣ ዜማ፣ ውዝዋዜና ሌሎች የጥበብ ባህሎች በማስተዋወቅ ከፍተኛ አስተዋጽኦ ማበርከቱንም ተናግረዋል። የኢትዮጵያውያን የዓላማ ጽናት በራሳቸው ገንዘብ ታላቁ የህዳሴ ግድብ እንዲጠናቀቅ አድርጓል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት ጋር የኩስመና ታሪክ ማብቂያ በሚል ርዕስ የጉባ ላይ ወግ አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሂደት እጅግ አታካች፣ አድካሚ፣ አሰልቺ፣ አጨቃጫቂና የዓላማ ጽናትን የፈተነ እንደነበርም አውስተዋል። የገንዘብ ድጋፍ ባለማግኘት፣ የዲፕሎማሲ ጫና፣ ኮቪድ-19 ወረርሽኝ፣ የቀይ ባህር ውጥረትና ሌሎች ፈተናዎች ተደራርበው ግንባታውን በፈተና የተሞላ አድርገውት እንደነበርም ገልጸዋል። ኢትዮጵያውያን በተደመረ አቅምና የዓላማ ጽናት በራሳቸው ገንዘብ በመስራት ግድቡ እንዲጠናቀቅ ማድረጋቸውንም አመልክተዋል። በዚህም ግድቡ የነበረውን ቁጭትና ሮሮ ከማስቀረት ባሻገር ብርሃን ማግኘት መቻሉን ነው ጠቅላይ ሚኒስትሩ የገለጹት። ከዚህ ግድብ ብርሃን የወጣ ያሉት ጠቅላይ ሚኒስትሩ ለብዙ ጨለማ ለወረሳቸውና በድህነት ላሉ ሕዝቦች ብርሃን መፈንጠቁን አመልክተዋል። የግድቡ መጠናቀቅ ለኢትዮጵያ፣ ለቀጠናውና ለወንድሞቻችን ትልቅ ብስራት ነው ሲሉም ተናግረዋል። ብስራቱን ለማየት የወሰደው ጊዜ ረዥም ቢሆንም የተገኘው ፍሬ እጅግ በጣም ጣፋጭ እንደሆነም ገልጸዋል። አክለውም በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለው ሐይቅ በኢትዮጵያ ትልቁ ነው፣ በአፍሪካም ከትላልቆቹ ሐይቆች አንዱ ነው ብለዋል። አሁን ላይም 74 ትሪሊየን ሊትር ውሃ መያዙን ጠቅሰው በህዳሴው ግድብ ያለውን ሐይቅ ከእንቅልፍ የነቃንበት ዘመን በመሆኑና ስያሜው የወል እንዲሆን በማሰብ ንጋት ብለነዋል ሲሉም አስታውቀዋል። ንጋት ማለት ረዥሙ ጨለማ አልቆ ጎህ ሲቀድ የብርሃን ፍንጣቂ መታየት ሲጀምር ያለው ጊዜ መሆኑንም አስረድተዋል። ንጋት ከፊታችን ብርሃን መምጣት ያሳያል፣ የውሏችን እንቅስቃሴም የሚጀመርበት ጊዜም ነው ብለዋል። በኢትዮጵያ ታምርት ንቅናቄ አዳዲስና ስራ አቁመው የነበሩ 875 ኢንዱስትሪዎች ወደ ስራ መግባታቸውን የኢንዱስትሪ ሚኒስትር ዴኤታ ታረቀኝ ቡሉልታ ገለጹ። የኢንዱስትሪ ሚኒስትር ዴኤታ ታረቀኝ ቡሉልታ ከኢዜአ ጋር ባደረጉት ቆይታ እንደገለጹት እንደ ሀገር ሁለንተናዊ ብልጽግናን ለማረጋገጥ በተከናወኑ ተግባራት ተጨባጭ ውጤት ተመዝግበዋል። በተለይም የኢንዱስትሪ ዘርፍ ከአምስቱ የኢኮኖሚ ልማት ምሰሶዎች ውስጥ መካተቱ አቅሞችንና ሀብቶችን አሟጦ ለመጠቀም እድል መፍጠሩንም ጠቅሰዋል። በዚህም ዘርፉ በኢኮኖሚው ውስጥ ያለውን ተሳትፎ እንዲጨምርና ቀጣይነት ያለውና ተገማች እድገት እንዲያረጋግጥ ጉልህ አስተዋጽኦም አበርክተዋል። የዘርፉን አሰራር ማዘመን የሚያስችል 18 ስትራቴጂዎችን ያካተተ የአምራች ኢንዱስትሪ ፖሊሲ በአዲስ መልክ በማዘጋጀት ተግባራዊ መደረጉን ሚኒስትር ዴኤታው አብራርተዋል። በዋናነት የኢትዮጵያ ታምርት ሀገራዊ ንቅናቄ የዘርፉ ምርታማነት ለመጨመርና የአምራች ኢንዱስትሪውን ችግር ለመፍታት የማይተካ ሚና እያበረከተ መሆኑንም አንስተዋል። በኢትዮጵያ ታምርት ንቅናቄ 875 ኢንዱስትሪዎች ወደ ስራ መግባታቸውን የገለጹት ሚኒስትር ዴኤታው ንቅናቄው ለአምራች ኢንዱስትሪው ትልቅ ዕድል ይዞ መምጣቱንም አስታውቀዋል። በኢንዱስትሪ ዘርፉ የተካሄዱ የአሰራር ማሻሻያዎች በዘርፉ የሚመዘገበው እድገት ዘላቂና ቀጣይነት እንዲኖረውም አስችሏል ብለዋል። ለአብነትም በ2016 በጀት ዓመት በዘርፉ 10.1 እድገት መመዝገቡን ጠቁመው በ2017 በጀት ዓመት ደግሞ ወደ 10.4 ከፍ ማድረግ ተችሏል ብለዋል። የዘርፉን ምርታማነት ለማሳደግ በልዩ ትኩረት በተከናወኑ ተግባራት ምጣኔው ከ44% ወደ 65% ማሳደግ መቻሉንም አስታውቀዋል። ሁሉም ኢትዮጵያውያን በታላቁ የህዳሴ ግድብ ድል የተሰማቸውን ደስታ ማጋራት የሚችሉበት የመልካም ምኞት መላኪያ ቁጥር ይፋ ሆነ። የአጭር ጽሑፍ መላኪያ ቁጥሩን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ከኢትዮ ቴሌኮም ጋር በመተባበር ይፋ አድርገውታል። በዚህ ወቅት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ እንዳሉት የሀገራችን የወል ትርክታችንና ላባችንን ቀለም ክንዳችንን ደግሞ እንደ ብዕር አድርገን የጻፍነው መጽሐፍ ነው ብለዋል። ህዳሴ ግድብ ታሪክ የሰነደ ከተባበርን የእድገት ማማ ላይ መውጣት እንደምንችል ማሳያ መሆኑን ተናግረዋል። ህብረተሰቡ ለህዳሴ ግድብ ግንባታ የበኩሉን ሲወጣ መቆየቱን ጠቁመው ኢትዮ ቴሌኮም በ8100 A ላይ በመላክ በተከታታይ ለሶስት ዙር የድጋፍ ማሰባሰብ ስራ መስራቱን ገልጸዋል። ከዛሬ ጀምሮ ህብረተሰቡ ደስታውና ስሜቱን የሚያጋራበት 8120 በእጅ ስልክ በመላክ መልእክት ማጋራት ይችላል ነው ያሉት። የአጭር መልእክት ማስተላለፊያ ኮዱ ከዛሬ ነሐሴ 27 ቀን 2017 እስከ መስከረም 30 ቀን 2018 ድረስ ባሉት ጊዜያት ለታላቁ ህዳሴ ግድብ እውን መሆን ሲያደርግ የነበረውን ድጋፍ በተመለከተ በአጭር መልእክት ሀሳቡን በመግለጽ አሻራውን ለታሪክ መዘክርነት ማስቀመጥ የሚችልበት ነው ብለዋል። በአጭር ጽሑፍ በመጠቀም የድል ብስራቱን መልእክት ለታሪክ ማኖር እንደሚገባም ጥሪ ቀርበዋል። ኢትዮጵያውያን በታላቁ ህዳሴ ግድብ ዙሪያ ያላቸውን ስሜት፣ ሀሳብና መልእክት ለታሪክ ከትበው ማስቀመጥ የህዝባዊ ተሳትፎ አካል በመሆኑ ሁሉም ኢትዮጵያዊ መልእክቱን በመግለጽ ለትውልድ የሚያስተላልፍበት ፕሮጀክት ማስፈለጉም ተገልጿል። ዜናው አበቃ። ሰላም ቆዩ።